ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ በመላው ዓለም ለምትገኙ እባካችሁ እህት ወንድሞቼ፣ አብዛኛው በቤሩት ላይ የምትገኙ እባካችሁ እህቴ ናት ግራ ገብቶኝ ነው ያያችሁ ወይም የሰማችሁ ካላችሁ እባካችሁ በውጭም እንዲሁም የምትሰሩ በተለያየ በ group ላይም በተለያየ የምታዩዋት ትኑርም ትሙትም የምናውቀው የለም። በፈጣሪ ስም ይሁንባችሁ እባካችሁ ታያችሁ እባካችሁ ቁጥሬን አስቀምጥላችኋለሁ። በዚህ ቁጥር በመደወል እባካችሁ እንድታሳውቁኝ በፈጣሪ ስም እጠይቃችኋለሁ። የትውልድ ቦታዋ አዳማ ቀበሌ 04 የምትኖረው ይሄው ድፍን 8 ዓመቷ ነው ከወጣች። ትሙት ትኑር የምናውቀው ነገር የለም። እባካችሁ ስለ ፈጣሪ ብላችሁ እባካችሁ ያ አፋልጉኝ እህት ወንድሞቼ፣ ሰላማችሁ ይብዛ ባላችሁ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንደምናላችሁ። ይቺ እህታችን ስሟን ስልክ ቁጥሯን አልተናገረችም ማለት ነው። እዚህ ጋር የላከችልኝን እኔ እነግራችኋለሁ። የተፈላጊ ሙሉ ስም መሰረት እሸቴ ጸጋዬ ትባላለች። ይቺ ፎቶ ላይ የምታዩት እህታችን ማለት ነው። የትውልድ ቦታዋ አዳማ ቀበሌ 04 መድኃኔ ዓለም እንግዲህ የተወለደችው ማለት ነው። ከወጣች ድፍን 8 ዓመት ሞልቷታል። ምንም አይነት ከዛ በኋላ ምንም አይነት ድምጽ የለም። እስከ 8 ዓመት ድረስ ምንም አይነት ድምጽ ቤተሰብ ደውላም እንደማታውቅ አድራሻዋን እንደማያውቅ ነው እንግዲህ እዚህ ጋር እየተናገረች ያለችው እህታችን ማለት ነው። ቤተሰብ በሙሉ ሁሉም በጭንቀት ላይ ነው ያለ። 8 ዓመት ሞታም እንደሆነ ማወቅም አንድ ተስፋ ነው፣ እንዳለችም ማወቅም አንድ ተስፋ ነው እና እስከ 8 ዓመት ሙሉ ይሄን ያህል እናት አባት ቤተሰብ ምን ያህል እንደሚጨነቅ መቼም እንግዲህ እናንተ የምታውቁት ነገር ነው። ለእናንተ መንገር አይጠበቅብኝም፣ ምክንያቱም ታውቁታላችሁ ምን አይነት ጭንቀት ላይ እንደሚገኙ ማለት ነው። ሌላው የፈላጊ ስልክ ቁጥር 05 54 70 92 80። አሁንም ደግሞ አለው 05 54 70 92 80። በተጨማሪም ሌላም ስልክም አለ 05 09 47 54 77። በዚህ ደውለው እያሳውቁ ማለት ነው። ይችኛዋ ልጅ ሁለት ልጆች ናቸው የማቀርብላቸው፣ የዛችኛዋን ደግሞ እናገራለሁ ማለት ነው። ሁለት ተፈላጊዎች ናቸው ያሉ። አንዷ የ8 ዓመት ሲሆን ከጠፋች፣ አንዷ ደግሞ 3 ዓመቷ ነው ማለት ነው።
ሰላም ሰላም ለእናንተ ይሁን እህት ወንድሞቼ፣ በስደት የምትገኙ እባካችሁ ይህችን በፎቶ ላይ የምታዩትን ተጠፋች 3 ዓመት አስቆጠራት። በሪያድ በነሲብ የሚባል ቦታ ነበር ታማ ጃዛ ቤት ነበረች። Record ያደረገችልኝ አቅቶኛል ብላ ላይ ስልኳ ተዘጋ። ምንም ልንሰማም ልናይም አልቻልንም። የሰማችሁ ያያችሁ ታላችሁ እባካችሁ ተባበሩን፣ እርዱን። እህት ያለው በእህቱ አይጨክንም፣ እናት ያለው በእናቱ አይጨክንም እና ቤተሰብ በየየና በጭንቀት ላይ ይገኛል። እባካችሁ እርዱን እላችኋለሁ። እኔ የምገኘው በዱባይ ነው። ስልክ ቁጥር ልላክላችሁ 05 51 68 47 18። እንዲሁም የኢትዮጵያ ስልክ ቁጥር ልላክላችሁ 09 15 80 28 75። እንዲሁም የእህቴን የኢትዮጵያ ስልክ ቁጥር ልንገራችሁ 09 36 23 58 56። በዚህ ስልክ ቁጥር እባካችሁ ተሰማችሁም ታያችሁም missed call አድርጉልን። ውለታውን እግዚአብሔር አምላክ ይክፈላችሁ።
ሌላኛዋ ወይንም ሂጃብ የለበሰችው እህታችን ደግሞ ስሟ ብሩክ ካሳይ እርገጤ ትባላለች። ብሩክ ካሳይ እርገጤ ትባላለች። በሳውዲ ሪያድ ልዩ ስሙ ነሲብ ሰመን ነዚራ በሚባል አካባቢ ነበር ትኖር የነበረው እህታችን ማለት ነው። ይችም 3 ዓመት ሆኗታል ከጠፋች። ስልክ ቁጥርም እዚህ ጋር ተናግራለች ይችኛዋ እህታችን። እሷ በተናገረችው ስልክ ቁጥር መሰረት ያያችሁ ወይንም ይቺ ልጅ ያለችበት ቦታ የምታውቁ ከሆነ የትም ይሁን የትም ካያቸዋት ያያችሁበትን ቦታ እባካችሁን ተናገሩ። ማንኛውም ያለ ቤተሰብ የተፈጠረ የለም። ስለዚህ ሁላችንም ቢሆን ከወንድም ከቤተሰብ ከእናት ከአባት እስከመጣን ድረስ የሁላችንም ህመም ነው ይሄ ነገር። ስደት ወጥቶ ቀርተው እነዚህ ልጆች አሉ ወይንስ የሉም ብሎ እናት አባት በተስፋ ከሚጠብቅ ካሉም አሉ፣ በህይወት ከሌሉም ተስፋ አውቆ ወይንም ተስፋ ቆርጦ ቁጭ እንዲል አንድ ጊዜ እርማችሁን አውጥቶ ማለት ነው። እና ሁል ጊዜ በሀሳብ በጭንቀት ቤተሰብ ልጄ ትኖር ይሆን አትኖር ይሆን እያለው ሁልጊዜ ቁስል ከሚሆንባቸው፣ ሁልጊዜ ህመም ከሚሆንባቸው፣ መጀመሪያ ላይ ያቀረብኳት ልጅ እናት አሁንም ቢሆን ያልጋ ቁራኛ ሆና እንዳለች ነው እንግዲህ እየተናገረችው እህቷ ማለት ነው። ምክንያቱም እንግዲህ ልጅን ያህል ነገር 8 ዓመት ሙሉ ድምጿን ሳሰማ ስትቀር እናትየዋ በሽተኛ ሆና እንዳለች ነው እህታችን የተናገረችው። ስለዚህ እባካችሁን ሁላችሁም share share እያደረጋችሁ እነዚህ እህቶቻችን ምናልባት ቢገኙ ማን ያውቃል? ምናልባት የፈጣሪ ስራ አይታወቅምና በአንዱ ቢለቀቅ በአንዱ፣ በአንዱ ቢለቀቅ በአንዱ እነዚህ ልጆች ሌላ ሚዲያ ላይም ተለቀው ሊሆን ይችላል። ነገር ግን መቼም እስኪ በአንዱ በአንዱ ነው ከዛ አልተገኙም ተብሎ ጸጥ ማለት የሌለብንም እና አይታወቅም። ከአንዱ ላይገኙ ከአንዱ ሊገኙ ስለሚችሉ እኛ ደግሞ የዜግነታችን ኢትዮጵያዊነታችን ማሳየት አለብን ማለት ነው። እና share share እያደረግን እኛም ደግሞ እንተባበራቸው ማለት ነው። ደቂቃ የማይፈጅ ወይም ደግሞ ሰከንድ የማይፈጅ share ማድረግ ነው። እኛ ሰርተን ስናቀርብ እናንተ ደግሞ share በማድረግ ተባበሩን እንምለው። በተረፈ ሰላማችሁ ይብዛ። ሰላም ሁኑ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።